ጥምቀትን ስናነሳ በጥምቀት በዓል ዘንጦ ተሽቀርቅሮ መታየት የበዓሉ አንድ አካል እንደሆነ ይታሰባል። ለጥምቀት ያልሆነ ቀሚስ ይበጣጠስ እንዲሉ ሰዎች በዚህ በዓል ወቅት ወደ በዓላት ልብሶች ትኩረታቸውን ሲያደርጉም ይስተዋላል። ይሁን እንጂ በተለይ በበዓል ወቅት የሀገር ባህል ልብስ ዋጋው እንደሚጨምር ነው በርካቶች የሚናገሩት።
አዎ፣ የኢቢኤስ አዲስ ነገርም የጥምቀት በዓልን በማንተራስ ለመሆኑ የሀገር ባህል ልብስ ከሽመና ጀምሮ ምን አይነት ግብአት፣ ገንዘብና ጊዜ ወጥቶበት ለገበያ ይደርሳል በሚል በአዲስ አበባ ከተማ አንዳንድ አካባቢዎች ተዘዋውሮ ሸማኔዎችንና ነጋዴዎችን አነጋግሯል። ገነት ደንሰሞና ታምራዊት ወልዱ ናቸው ቅኝቱን ያደረጉት። እንከታተላቸው።
ተመልካቾቻችን እንኳን ለጥምቀት በዓል በሰላም አደረሳችሁ። የጥምቀት በዓል እንግዲህ እንደሚታወቀው በክርስትና እምነት ተከታዮች ዘንድ የሚከበር ሃይማኖታዊ በዓል ነው። በዓሉ እንግዲህ ከሃይማኖታዊ ይዘቱ በተጨማሪ የተለያዩ ባህላዊ ትዕይንቶችም የሚተላለፉበት የሚስተዋሉበት በዓል እንደሆነ ይታወቃል። የዘንድሮውን በዓል ደግሞ እጅግ ለየት የሚያደርገው በዓለም የማይዳሰስ ቅርስነት ወይም ደግሞ በዩኔስኮ እንደ አንድ ቅርስ ሆኖ የዓለም ቅርስ ሆኖ መመዝገቡ ነው ለየት የሚያደርገው።
አሁን እንግዲህ ይሄ በዓል በሚከበርበት ወቅት እንግዲህ ታዳሚያኑ በባህል ልብሳቸው አምረው ተውበው ፍክት ብለው የሚቀርቡበት የአደባባይ በዓል ነው። ታዲያ በዚሁ ጊዜም እንግዲህ በርካታ የባህላዊ ልብሶች ባህላዊ ይዘት ባላቸውና ዘመናዊ ነገር ተጨምሮባቸው ለገበያ የሚቀርቡ ነው የሚሆነው። ታዲያ እነዚህ ለገበያ የሚቀርቡት ልብሶች እንግዲህ ከበዓል ወቅት ጋር በተያያዘ ቀደም ሲል ከነበራቸው ዋጋ ከፍ በማለት እንደሚሸጥ ነው እንጂ የሚታወቀው።
ልክ ነው። እንግዲህ ይሄንንም ለማጣራት እንዲመቸን ለማወቅም እንዲመቸን አዲስ ነገር ከሽመና እስከ ሽያጭ ድረስ ያለውን ሂደት ምን ይመስላል፣ ምን ያህል የገንዘብ ወጪ አለው፣ ምን ያህል ጊዜስ ይፈልጋል፣ ጉልበትስ ምን ያህል ነው የሚፈጀው የሚለውን አጠቃላይ ነገር የምናሳያችሁ ነው የሚሆነው። ከዛ በተጨማሪም ደግሞ ከተሸመነ በኋላ እንደዚህ ልብሱ ሆኖ ለገበያ ሲቀርብ ያለው ዋጋ ምንድን ነው የሚመስለው? በተለይ በዋጋቸው ውድ የሚባሉ አካባቢዎች አሉ፣ በተለምዶ ቦሌና 22 አካባቢ እንዲሁም ደግሞ ሽሮ ሜዳ አካባቢ ትንሽ ቀነስ እንደሚል ይነገራል። እዛም አካባቢ በሁለቱም ቦታ ያለውን የዋጋ ሁኔታ ምን አይነት ልዩነት እንዳለው፣ ዲዛይነሮቹ ምን አዲስ ነገር ጨምረው እንደሚያመጡልን ያንን የምናሳያቸው ይሆናል ማለት ነው።
በቅድሚያ እንግዲህ ሽሮ ሜዳ አካባቢ በመሄድ ሸማኔዎችን የምናነጋግር ይሆናል። ሸማኔው አንድ ጥበብ ሲሰራ ምን አይነት ግብአቶችን እንደሚጠቀም፣ ያንን ግብአቶች ከየት እንደሚያገኘው፣ እንዲሁም ደግሞ በምን ያህል ዋጋ ሰርቶ ለዲዛይነሮችና ለደንበኞቹ እንደሚያቀርብ የምንመለከት ይሆናል። ወደዛ አብረን እንለፍ።
ስሜ ዳኜ ደስታ ይባላል። ያው በማህበር ተደራጅተን ሄብሮን የሚል ማህበር በሚል ማህበር ተደራጅተን እዚህ እየሰራን ነው ያለነው። ቀለል አድርገን የምንሰራቸው አሉ። እንደገና ደግሞ በጣም ረቂቅ የሆኑ ከባዶች አሉ። እንደገና ደግሞ ሰው በሚፈልገው አይነት መልኩ ማለት ነው። በቅርጽም ሊሆን ይችላል። እንደገና ደግሞ በሌላ አይነት ለምሳሌ ንጉስ ሰለሞን፣ ንግስት ሳባ፣ የተለያዩ እነዚህ አሁን በየስማቸው ራሱ የሚጠሩ ጥበቦች አሉ። እነዚህ ተሾመ ቶጋ የሚባሉ አሉ። ትራምፕ አሁን ለምሳሌ በአሁኑ ሰዓት ላይ የአሜሪካን ፕሬዝዳንት ትራምፕ በሚል የሚሰሩ ጥበቦች አሉ። ዋጋው እንደየጥለቱ ይዘት ነው። ቀለል ያለ ጥበብ ከሆነ አሁን በሳምንት ወይ በ15 ብር በ15 ቀን የሚወጣ ከሆነ እስከ 2000 ብር ወይም እስከ 1500፣ ከ1500 እስከ 2000 ብር ሊሆን ይችላል። ልሙጡን ቀለል ባለ ዋጋ እስከ 1000 ብር ልትሸጪ ትችያለሽ። ዝቅተኛ ዋጋ አለ የምለው ምንድነው? ከ1000 ብር በታች ያለው ነው። ከፍተኛ ዋጋ አለ የምለው በወር ውስጥ አንድ ሸማኔ በሁለት ወር ውስጥ የሚጨርሰውም እስከ ከ6 ከ5 ሺህ እስከ 8 ሺህ የሚሰራው፣ ለምሳሌ አንድ ጃኖ እስከ እንደየክብደቱ እስከ 3000 ብር፣ እስከ 3000 ብር ከሸማኔ ጋር ከ3000 ብር ይሰራል። ሰፊ ይሰፋል፣ ጃኖ ይቀርባል ማለት ነው። ሴቶች ደግሞ ነጠላው ከጃኖ ደግሞ አንድ አነስ ይላል፣ ወደ 2000 ብር ሊጠጋ ይችላል።
አንዱ ነጠላ የእናቶች ቢያንስ እንደየዲዛይናቸው አንዳንዱ ቀለል ያለው እስከ ከ6 እስከ 7 ከ50 የሚሸጥ አለ። ከበድ ያለ ከሆነ እስከ 8 እስከ 9 የሚሸጥም አለ። በጣም የወረደ ከሆነ ደግሞ 3 ከ50ም 4 ከ50ም እንደዛ እንደየጥበቡ ብዬሻለሁ ቅድም እንደዛ ነው።
ቀሚስ ከተሰራ ደግሞ የሴቶች ደግሞ አንዷ ሶስት ወሽመጥ ስላለች ቀሚስና ነጠላ ሲሆን ወሽመጥ ስለምትበልጥ ደግሞ ከዛ ከ3000 ደግሞ በለጥ ሊል ይችላል። ቀሚስና ነጠላ ሲሆን፣ በነጠላ ብቻ ሲሆን ደግሞ አንዷ ዘንግ ስለምታንስ ይሄን ለምሳሌ አሁን አንድ ሰው አንድ ሴት እስከ 800 ልታሰራ ትችላለች፣ አንዷን ነጠላ ማለት ነው። ንግስተ ሳባ ሲሆን ደግሞ እስከ 2000 ብር ልታሰራ ትችላለች። ልዩነቶቹ የጥበቡ ይዘት ከባድና ቀላል፣ ልሙጥ ከሆነ ደግሞ ከዛም በታች። ዞሮ ዞሮ ያው እስካሁን ድረስ እኛ ያለነው ችግራችን ምንድነው? የ color እና የእቃ አቅርቦት፣ ጥሬ እቃ በተለይ በጣም በጣም የሚዋዥቅበት ሁኔታ ላይ ነው ያለው። እኛንም አረጋግቶ ሊያሰራን አልቻለም። ህብረተሰቡም ደግሞ አንድ ወጥ ዋጋ ላይ ሆኖ ሊገዛና ሊለብስ አልቻለም።
አሁን በፊት 18 የምንገዛው ክር አሁን ላይ የለም። እንደው አንዷ ክር አሁን የዛን 18 የሚሸጠው አሁን ላይ እስከ 75 ብር እየተሸጠ ያለበት ጊዜ ላይ ነው። ሸማኔውና ነጋዴው መሀል ምን አለ? ደላላ አለ። በዛ አማካይነት ነው የስራ እየተሰራ ያለው እንጂ ቀጥታ ሙያተኛውና ነጋዴው ተገናኝቶ አይደለም እየሰራ ያለው። ይሄ ክፍተት አለ።
ጥበቦችን አሁን አንዱ color ጥበቡ አንድ አይነት ሆኖ ወይ ያለው color ሊሆን ይችላል ወይ የሌለው ሲሆን ደግሞ አንዱ ሳባ ለምሳሌ በተመን ያለው 15 ብር ነው በአሁኑ ሰዓት አንዱ አፈር በፓኬት 150 ብር ማለት ነው። አንዱ ደግሞ የጠፋው color ደግሞ 1000 ብር የሚሸጥበት ሁኔታ አንዷ 100 ብር እንግዲህ የ85 ብር ለውጥ ማለት ነው። ከዛ አንጻር ነው እንግዲህ ጥበቦች ጥለቶቹ የጥበቦችን ሁኔታዎችን ያዛባሉ።
ሮዛ ስዩም እባላለሁኝ። ስራዬም በዚህ በጉንድሽ ግቢ ውስጥ ልብስ ስፌት ነው ዋና ስራዬ። ብትን ጨርቅ ነው የሚመጣው። ያንን ገበር ይፈልጋል ከውስጥ ከላይም ያው ልብስ ለማስመሰል ዲዛይን ተደርጎ ሰፊ ነው የሚሰራው። ይሄ ከዚህ በኋላ ለጠላፊ ይሰጣል ማለት ነው። ጠላፊ በተለያየ እንደየሰው ፍላጎት ይጠለፋል። ፍላጎት ምንድነው? በሲንጀር የሚጠለፍ አለ፣ በእጅ ለሚፈልግ በእጅ ይጠለፋል ማለት ነው። ይሄ አሁን ስፌት ጥልፍ በጣም ሰፊ እና በጣም ውድ የሆነ ለየት ያለ የሰለሞን ንጉስ ሰለሞን የሚባል ጥልፍ ነው እና ይሄ ጥልፍ አሁን ጠላፊው እጅ ሲገባ ወደ አንድ ወር ባላነሰ ጊዜ ይፈጅበታል። አጋጣሚ አሁን ይሄ ወደ 8000 ብር ፈጅቷል ለጥልፍ ብቻ ማለት ነው። ጠላፊው ይሄንን ያህል ይከፈለዋል። ወደ ሽመናው ስንመጣ ሽመናውም ይሄው ይሄ እንግዲህ ይሄን የመሰለ ሽመና ነው ሸማኔው የሚሰራው። ያንን አሳይቶ ነው ጠላፊውም አስመስሎ የሚሰራው። 5000 ብር አካባቢ ይፈልጋል ሸማኔው። እንግዲህ ይሄንን አያይዞ ልብስ ቅርጽ አስመስሎ ለሰው አሳምሮ የሚያስረክብ ሰፊ ነው። ሰፊውም ደግሞ በዛን አንጻር ከ1000 እስከ 800 ብር አካባቢ እንደየሰፊው ችሎታም ፍላጎትም ያው የዛን ያህል ፍጆታ ይኖረዋል። እንግዲህ ወደ ትንሽ አነስ ወዳለው ደግሞ ስንሄድ በአንጻሩ ይሄንን ፍጆታውን ስንመጣ በሲንጀር ለጠለፈው 200 ብር ይከፈላል። ለሽመናውም ግፋ ቢል 1300 ድረስ ሸማኔ ይሄን ለሸመነበት፣ ጠላፊ ሰፊውም 700ም 800 ብርም እንደዚህ ይጠብቃል። ይሄ እና ይሄ እንግዲህ ወደ 2000 ድረስ ተጠናቆ ለባሽ መልበስ ይችላል። በዚህ መልኩ ስንሰራው ማለት ነው።
ዲዛይነር ዘውዱ ብርሃኑ እባላለሁ። በሽሮ ሜዳ ነው የምሰራው። እንደ ጥበቡ ክብደት ከአነስተኛ ዋጋ እስከ ከፍተኛ ዋጋ ድረስ ዋጋ ያላቸው ልብሶች አሉ። ከነዚህም ውስጥ አሁን እንደነዚህ አይነቶቹ ትልልቅ ጥበቦች ያው ንጉስ ሰለሞን ይባላል። ከ11,000 እስከ 13,000 ብር ድረስ ይጨርሰዋል። ለለባሽ ማለት ነው የምናስረክብበት ማለት ነው። ያው እነዚህ ዝቅተኞች ናቸው። ወጪያቸውም ከፍተኛ ቢወጣ ለነዚህ ስፌቱም ጨርቅም ገበሩም ዲዛይኑም ሁሉን ነገር ጨርሶ እስከ 2000 ብር ድረስ ሊፈጅ ይችላል። 2500 ድረስ ሊሸጠው እንጨርሳለን። መካከለኛ የምንላቸው እንደነዚህ አይነት ጥበቦች ናቸው። እነዚያ መካከለኛ ናቸው። ብዙ ደንበኞች የሚለብሷቸው አይነት ልብሶች ናቸው። እነዚህ ለመሸመንም ከፍተኛ ጊዜ ይፈጃሉ። 15 ቀን ድረስ የሚፈጁ ናቸው። ጥልፍም እንደዚሁ 15 ቀን ይፈጃሉ። በሽያጭ ደረጃ እስከ 6500 ብር ድረስ እንጨርሳቸዋለን። እና መንግስት ለዚህ ለብዙ ነገሮች ትኩረት ሰጥቷልና ለዚህ ጥሬ ዕቃ ከፍተኛ ትኩረት ቢሰጠው ቢቻል እነዚሁ አምራቾቹ ክፍሎች ሊያመጡበት የሚችሉበትን መንገድ raw material ኡን እነሱን አቅርቦ ወደዚህ ዘርፍ ውስጥ ቢያስገባቸው።
ዲዛይነር ቅድስት ጉራራ እባላለሁ። የፍቅር ጥበብ ባለቤት ነኝ።
ያው በተለመደው መልክ ከሸማኔም ራሱ አምጥቶ የምንወስደው አለ። በአብዛኛው ደግሞ በራሳችን ዲዛይን እየሰጠ ነው የነበረውን color እየቀየርን በራሳችን እናሻሽለዋለን። አሁን እነዚህ ትልቅ የሚባሉ ጥበቦች ናቸው። በራሳችን combination color ኦችንም እየቀያየርን እንሰራለን። አሁን ይሄ ከሽመና ብቻ እስከ 10 ሺህ ብር ሸማኔ እስከ 10 ሺህ ብር ይከፈልበታል። ይሄ በራሳችን ዲዛይን እንደሚፈለገው ተደርጎ ደግሞ ይሰፋል፣ ይጠለፋል። ያ ሲሆን ይሄ ልብስ አሁን እስከ 25 ሺህ ብር ይደርሳል። የጉቺን አርማ እንትን አድርገን ነው፣ brand ነው የሰራ ነው። አሁን ገና እያስለመድ ነው። አዲስ ልብስ ነው። ሽመናም አይከብድም። መካከለኛ ይሄ አልቆ አሁን እስከ 10 ሺህ ብር ዲዛይን ተደርጎ ተሰፍቶ ተጠልፎ እስከ 10 ሺህ ብር ነው የዚህ ዋጋ። አነስ ያለ ዋጋ አሁን እኛ እነዚህ የለበስናቸው ቀለል ያሉ ማንም ሰው afford ሊያደርጋቸው የሚችላቸው ናቸው። አሁን ይሄ ከ5500 እስከ 6000 ብር። ይሄ በእጅ ሲጠለፍና ጥለቱን ተጠቅመሽ ስትሰሪ ልዩነት አለው። እንደነዚህ አሁን እስከ 4500 የሚሸጡ ናቸው። ዋጋቸው ዝቅተኛ አለ፣ መካከለኛ አለ፣ ከፍተኛ አለ። እንደ ሰው ፍላጎት ነው የምናደርገው። አብዛኛው አሁን ሰሞኑን ወጥተው ነው እንጂ እንደዚህ ቀለል ያሉ ቀይ፣ አረንጓዴ flag በ flag አረንጓዴ፣ ቢጫ፣ ቀይና simple ልብሶች ነው ሰው የሚፈልገው።
ታየሽ ግዛው እባላለሁ። የሶሊያና ጥበብ ባለቤት። እነዚህ ጥበባቸው ለየትም ይላል። እነዚህ ማለት ናቸው። አዎ። እና ከጥበቡም ጥበብ አንድ አይነት ሆኖ ደግሞ ዋጋ ከፍተኛና ዝቅተኛም አለ። እነዚህ አሁን እስከ 12,000 እስከ 11,500 ምናምን ሁሉንም ሰው የሚያማክሉ በብዛት እነዚህ አይነቶች ናቸው። ግን ሁሉንም ሰው ቢያማክሉም ያው የክር ሁኔታ፣ የድር ሁኔታ፣ ወቅታዊ ሁኔታ ብዙ ነገር ላይ እየጨመረ እየሄደ ስለሆነ ክር በመጥፋቱ ለምሳሌ አሁን ይሄንን ልብስ እኔ ይቀበልና ይሄ ቀድሞ የተሰራ ከሆነ ክሩ ከሌለ ለጥልፍ አይገኝም። ይሄ እስከ 9000 ይሸጣል። እነዚህ አሁን ሁሉንም ያማክላል ተብሎ እንትን ይባላል።
አሁን ይሄንን ሰርተሽ አጠናቀሽ ስንት ትሸጪዋለሽ?
እስከ 2500 3000 ሁሉንም ጨምሮ።
ጥልፉንም ጨምሮ
ባህል ልብስ ፋሽን አያልፍበትም። ምክንያቱም የሚያልፍበት ከሌላ ከኢትዮጵያ ውጭ የሚመጡ የሚያብረቀርቁ፣ የሚለጣጠፉ የሆነ የሆነ የሚሆኑ ነገሮች ፋሽን ያልፍበታል። የሀገር ባህል ልብስ ግን ምን ጊዜም ውብ ነው። የሚለብሱትም ውቦች ናቸው፣ የሚያዘጋጁትም ውብ ኢትዮጵያውያኖች ናቸው። ስለዚህ ደስ ብሎሽ ሁልጊዜ እንደ አዲስ የምትለብሽው ነው እንጂ የሚገታ ነገር የለውም።
ዮሴፍ እባላለሁ። የዘመን የሀገር ባህል ዲዛይን ባለቤት። አሁን ይህንን ከክሩ ደምረሽ ምናምን እነሱ ነው የሚያወጡልሽ። ቢያንስ ይህንን እስከ 16፣ 17፣ 15 እንደ ሸማኔ ነው። በጣም እንትን የሆነ ጎበዝ የሆነ ሸማኔ እና ጥራቱ ጠብቆ የሚሰራ ሸማኔ ከሆነ ብዙ ነው የሚጠይቀው። አዎ አሁን ለምሳሌ የጠላፊው የሰፊው ተደማምሮ ቢያንስ ሽመና እስከ 10 ቤት ከገባ እኛ ደግሞ 20 ቤት እና ከፍተኛው ከ30 ሺህ ብር ድረስ ሊደርስ ይችላል። እንደ እንትኗ ነው በቃ። አሁን ለምሳሌ አንድ ሰው መጥቶ እንደ ስሜቱ ነው። እነዚህ መካከለኛ ናቸው። ከ2500 እስከ 3000 ብር እነዚህ አሁን ተጠልፎ እስከ 4500 የሚሸጡ ናቸው።
ተመልካቾቻችን፣ አዲስ ነገር ዛሬ የሀገር ባህል ልብሶች ከሽመና እስከ ሽያጭ ድረስ ያለውን ሂደት ምን እንደሚመስል ባደረገው ቅኝት እንግዲህ ሸማኔው በተለይ አንድ ጥለት ሰርቶ ለማጠናቀቅ ከቀናት እስከ ወራት ጊዜ ድረስ ሊወስድበት እንደሚችል ለመመልከት ችለናል።
የዝግጅት ክፍላችን እንግዲህ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ይላል። መልካም በዓል።
ተመልካቾቻችን፣ አንድ የባህል ልብስ ከሽመና ጀምሮ እስከ ገበያ ድረስ ያለውን ሂደት ነው ቀደም ሲል የተመለከትነው። ሸማኔዎቹም ሆኑ ነጋዴዎች ለአገር ባህል ልብስ ውድ መሆን ሳባ የተባለውና ልብሱን ለመሸመንም ሆነ ለመጥለፍ የሚያገለግለው ክር እጥረት መኖርና ተያይዞ ለሚከተለው ልብሱን ለመስራት ረጅም ጊዜ መውሰድ በዋና ምክንያትነት ማንሳታቸውን አድምጠናል።
አዎ፣ የዝግጅት ክፍላችን ተዘዋውሮ እንደተመለከተውም ጉዳዩ በዘርፉ ለተሰማሩ አካላት የራስ ምታት በመሆኑ በሚመለከታቸው አካላት ትኩረት ቢሰጠው የሚል መልእክታችንን እያስተላለፍን።